ነሐሴ 19 2016 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የህዳሴ ግድብ በትናንትናው ዕለት ሶስተኛውና አራተኛውን ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ሌሎች ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይም ይገኛሉ። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ወደ ታችኛው አባይ ተፋሰስ ሀገራት ተጨማሪ ብስራት ከጉባ ተደምጧል ብለዋል። የወንዝ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ ጀምረዋል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው እንደሚያደርግም ገልጸዋል። ይህ የተመዘነና የተመጣጠነ የውሃ ልቀት ግብርናን፣ የኃይል ማመንጨት ስራን፣ በቀጠናው ያሉ ሀብት አጠቃቀም ምጣኔን ለማጎልበት በእጅጉ ይጠቅማልም ብለዋል። ይህ በእንዲህ እንዳለ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛና አራተኛ ተርባይኖች ወደ ስራ መግባታቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የህዳሴ ግድቡ ሁለት ተርባይኖች ከዚህ ቀደም ኃይል ሲያመነጩ የቆዩ ሲሆን እነዚህ በተጨማሪነት ወደ ስራ የገቡ ተርባይኖች ሀገሪቱ በምታመነጨው የኤሌክትሪክ ኃይል ላይ የላቀ ፋይዳ ይኖራቸዋል። ግድቡ ሲጠናቀቅ 74 ቢሊዮን ኪዩብ ሜትር ውሃ እንደሚይዝ ጠቅላይ ሚኒስትሩ ጠቁመው የተርባይኖቹ ስራ መጀመርንም አስታውቀዋል። የህዳሴ ግድቡ በተሟላ ክንውን ውስጥ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ በቀጣይ ወራቶችም የግራና የቀኙን የግድብ አካላት የሚያገናኝ ድልድይና ማጠናቀቂያ ስራዎች እየሰሩ መሆናቸውን ተናግረዋል። ከዚሁ ጋር ተያይዞ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በታላቁ የኢትዮጵያ ህዳሴ ግድብ አረንጓዴ አሻራቸውን አኑረዋል። የአረንጓዴ አሻራና የህዳሴ ግድብ ስራ ቀጥተኛ ትስስር እንዳላቸው የተናገሩት ጠቅላይ ሚኒስትሩ በአንድ ጀንበር የተገኘው ስኬት እርስ በርስ የመተጋገዝና በጋራ የመቆም ውጤት ነው ብለዋል። የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ላይ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቁ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል ሞጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ሌኒ ክንፈ ተክላብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች በተፈጠረው የአየር መዛባት ምክንያትም አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብለዋል። የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረ ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነውን አየር መንገድ የራሳቸውን ንብረት ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጸዋል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎችን በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት ይቀርባሉ። ዘገባው የባልደረባችን ጥላሁን ካሳ ነው። የውጭ ዜና። ቻይና አፍሪካ እያከናወነች ላለው የታዳሽ ኃይል ልማት ድጋፍ እንደምታደርግ